ጤና ይስጥልን የሀገሬ ተመልካቾች፣ እንደምንውላችኋል። ከሀገሬ ቴሌቪዥን የመስከረም 24 ቀን 2017 ዓ.ም የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ሙሴ ከበደ ነኝ። የኢትዮጵያ ብሔራዊ ባንክ 175 ሚሊዮን ዶላር ለውጭ ምንዛሬ ገበያ ለሽያጭ ማቅረቡን አስታወቀም። በባንኩ የተመደበው የውጭ ምንዛሬ ሽያጭ ከውጭ የምንዛሬ አስተዳደር ስርዓት ቅየራው በፊት ውል የተገባባቸውን ከነዳጅ ጋር የተያዙ ግብይቶችን ለማከናወን እንደሚያግዝም ተገልጿል። በተለይም በኢትዮጵያ በዋነኛነት ነዳጅ ለሚያስገባው የኢትዮጵያ ነዳጅ አቅራቢ ድርጅት የሚያስፈልገውን የውጭ ምንዛሬ እንዲሸፍን ያስችለዋል ተብሏል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬውን ለባንኮች ለመሸጥም በተወሰኑ የጊዜ ሰሌዳዎች ለጨረታ እንደሚያቀርብም ገልጿል። አዲሱ የውጭ ምንዛሬ አስተዳደር ስርዓት ማሻሻያ የጥቁር ገበያውን ከማዳከም አኳያ አወንታዊ ውጤት መመዝገቡንም ባንኩ አስታውቋል። በባለፈው ማክሰኞ ሁለት ጀልባዎች ከየመን ወደ ጅቡቲ ሲጓዙ በደረሰባቸው አደጋ 48 የሞቱት ፍልሰተኞች በሙሉ ኢትዮጵያውያን መሆናቸው ተሰማም። በጅቡቲ የኢትዮጵያ ኤምባሲ መስከረም 23 ቀን 2017 ዓ.ም ባሰራጨው መረጃ 320 መደበኛ ያልሆኑ ፍልሰተኞችን ይዘው የተነሱት ሁለት የስደተኞች ጀልባዎች በጅቡቲ ባህር ዳርቻ አካባቢ ሲደርሱ በደረሰው አደጋ የዜጎች ሕይወት ማለፉን አስታውሷል። እስካሁንም በስፍራው በተደረገው የዜጎችን መረጃ የማጣራት ሂደት ሁሉም ፍልሰተኞች ኢትዮጵያውያን መሆናቸውን ከሚመለከተው አካላት በተገኘው መረጃ ማወቅ መቻሉን ኤምባሲው አስታውቋል። ከመስከረም ወር ጀምሮ ታሳቢ የሚደረግ የመንግስት ሰራተኞች የደሞዝ ጭማሪ በሚኒስትሮች ምክር ቤት መጽደቁን የገንዘብ ሚኒስትሩ አቶ አህመድ ሺዴ አስታውቀዋል። ማክሰኞ መስከረም 21 ቀን 2017 በተካሄደው የሚኒስትሮች ምክር ቤት ስብሰባ መጽደቁን ተናግረዋል። የገንዘብ ሚኒስትሩ ከፋና ጋር በነበራቸው ቆይታ የደሞዝ ጭማሪው ከ91 እስከ 92 ቢሊዮን ብር መካከል ተጨማሪ በጀት መጠየቁን ገልጸዋል። ሚኒስትሩ አክለውም ከነባሩ በጀት የተወሰነ መግባቱን ገልጸው ተጨማሪው ደግሞ በተጨማሪ በጀትነት የሚታወጅ መሆኑን አስረድተዋል። ዝቅተኛ ደሞዝ ለሚከፈላቸው የመንግስት ሰራተኞች የደሞዝ ድጎማዎች እንደሚደረጉ መዘገባችን ይታወሳል። የታጠቁ ኃይሎች በሄይቲ አነስተኛ ከተማ በደረሱ ጥቃት 20 ሰዎች መገደላቸው ተሰማ። ሌሎች 50 ሰዎች ፖንት ሶንዴ ከተማ መቁሰላቸው ተነግሯል። የታጠቁ ኃይሎች አብዛኛውን ሄቲ ክፍል የተቆጣጠሩ ሲሆን በተባበሩት መንግስታት የሚመራው የሰላም አስከባሪ በስፍራው ይገኛል ተብሏል። ትላንት የተፈጸመው ጥቃት የሄቲ ባለስልጣናት በመላው ሀገሪቱ የአስቸኳይ ጊዜ አዋጅ ካወጁ ከአንድ ወር በኋላ የተከሰተ ነው ሲል ቢቢሲ ዘግቧል። 100 ገደማ አባላት ያሉት የታጣቂ ቡድን ኃይል በግድያ፣ መድፈር፣ ዘረፋና አፈና ወንጀሎች ይፈለጋል ሲል ኤፒ የተባበሩት መንግስታትን ዋቢ አድርጎ ዘግቧል። ከጎረቤቷ ደቡብ ኮሪያ ጋር ዘለግ ያለ ውጥረት ውስጥ የምትገኘው ሰሜን ኮሪያ በሉዓላዊነቷ ላይ የሚደቀን አደጋን ለመከላከል የኒውክሌር መሳሪያን ከመጠቀም ወደ ኋላ እንደማትል አስታወቀች። የሀገሪቱ ፕሬዚዳንት ኪም ጆንግ ኡን ለደቡብ ኮሪያ ይድረስ ባሉት መልእክታቸው ሉዓላዊነታችንን ለማስከበር የትኛውንም አይነት እርምጃ እንወስዳለን ያሉ ሲሆን የኒውክሌር መሳሪያንም ቢሆን ያለማቅማማት እንደሚጠቀሙ ነው የገለጹት። የፕሬዚዳንቱ ይህ ንግግር የደቡብ ኮሪያ ፕሬዚዳንት ዩን ሱክ የል ሰሜን ኮሪያ ልናስቆም ይገባል ሲሉ ላሰሙት ንግግር የተሰጠ መልስ እንደሆነ ተነግሯል። ሰሜን ኮሪያ የኒውክሌር መሳሪያ እንዳላቸው በይፋ ከሚነገርላቸው ሀገራት መካከል አንዷ ናት። ለሰዓቱ ከሀገሬ ቴሌቪዥን ያዝንላችሁ መረጃዎች ተጠናቀዋል። መልካም ቀን ይሁንላችሁ።